ሰላም ሰላም ውድ የ YouTube ተከታታዮቼ፣ በያላችሁበት የክርስቶስ ሰላም ይብዛላችሁ። ዛሬ ይዤላችሁ የመጣሁት ስለ ኦርቶዶክስም ሆነ ወይ የሆነ ምክር ነገር ነው። ስለ ሸምሰድንና ስለ ሂዊ እንዲሁም ስለ ድንቃ ድንቅ ጥፋተኛ ማን ነው እዛ ቦታ ላይ? እውነት ድንቃ ድንቅ ነው ወይ ጥፋተኛ ወይስ ሸምሰድን ነው ወይስ ሂዊ ነው ሂዊ ናት የሚለውን በራሴ ትዝብት የታዘብኩትን እንዲሁም ደግሞ ሌሎቻችንም ትምህርት እንድንወስድበት ይዤላችሁ መጥቻለሁ። ከዚህ በመቅደም ግን የምነግራችሁ ነገር ቢኖር subscribe አድርጉኝ። የ YouTube channel ተከታታይ ለሆናችሁ ደግሞ እጅግ በጣም አመሰግናለሁ። እንዲሁም እንኳን ለእናታችን ለቅድስት ድንግል ማርያም የልደት በዓል አደረሳችሁ። ልደቷ ልደታችን ነውና ሁላችሁም በያላችሁበት ሁናችሁ አክብሩት። በእናታችን በቅድስት ድንግል ማርያም ልደት ምክንያት ድህነት አግኝተናልና ልናመሰግናት ልናወድሳት ይገባል። ከፈጣሪ በታች ከፍጥሩ ሁሉ በላይ ስሟ ከፍ ከፍ ያለ ይሁን፣ አሜን። እና ተወዳጆች፣ እንደምናውቀው በቲክቶክ ብዙ ሃይማኖት ክርክሮች አሉ፣ ውይይት አለ። ግማሹ በስነ ስርዓት ውይይት ላይ ሲወያይ፣ ግማሹ ደግሞ ወደ ጸብ በስድብም የሚከራከሩ አሉ። በተለይ በዚህ እውነት ለመናገር ያለምንም ውሸት አብዛኞች ሙስሊም እህቶቻችን እጅግ በጣም ይሳደባሉ። ቲክቶክ ላይ በየ comment ኡ እየገቡ ብዙ ነገር ይሉናል። እንጨት አምላኪ፣ ስዕል አምላኪ፣ የተለያየ ነገር ይሉናል። እኛ ግን በዚህ ነገር ደስ ሊለን ይገባል እንጂ አንዳች ነገር ሊከፋን አይገባም ማለት ነው። ምክንያቱም እንጨት ለነሱ ቢመስላቸውም እጸ መስቀል ለእኛ ግን ትልቅ ትርጉም አለው ማለት ነው። እንዲሁም ስዕል አድኖ ለነሱ ስዕል ቢመስላቸውም ለእኛ ትልቅ ትርጉም ስላለው ይሄን ነገር አሉን ብለን ሊከፋን አይገባም። ምክንያቱም አንድን ብርቱካን አንድ ሰው ሳይቀምሰው ብርቱካኑ ይጣፍጣል ወይ ብትሉት አይ መች ቀመስኩት ሊላችሁ ይችላል እንጂ ብርቱካኑ ይጣፍጣል አይሏችሁም ማለት ነው። ምክንያቱም ብርቱካኑን አዎ ይጣፍጣል ለማለት መቅመስ አለበት። So ኦርቶዶክስ ተዋህዶም እምነት በውጭ ሆኖ ላያት ሰው ጣዕሟ ጥፍጥናዋ አያስታውቅም ማለት ነው። ስለዚህ ብርቱካኑን ልጦ ቀምሶ ይጣፍጣል ማለት እንደሚቻለው ሁሉ ኦርቶዶክስ ተዋህዶንም ለማመስገን ወይም ትክክለኛ ሃይማኖት መሆኗን ለማወቅ ገብቶ ውስጧ ምን አይነት እምነት ነው ብሎ ስዕል ምን ትርጉም አለው፣ ስዕል አድኖ ወይም መስቀል ወይም እነሱ እንጨት እንደሚሉት ይህ የምታዩት ዕፀ መስቀል ትርጉሙን ሲያውቁ ያኔ አይሳደቡም ነበር ማለት ነው። ምክንያቱም ሁላችንም ከውጭ ነን ስናየው እንደዛ ሊመስል ይችላል። ውስጥ ስንገባና የተዋህዶ ሚስጥር ስናውቅ ግን ሁሉም ነገር ይቀየራል። እና ለዚች ለክብርት ለቅድስት ቤተ ክርስቲያናችን ለኦርቶዶክስ ተዋህዶ እምነታችን እስከ ሞት ድረስ ልንታመን ይገባል። እና ወደ መጣሁበት አጀንዳ ስገባ በውይይቱ ጊዜ ተከታትያቸዋለሁ። የድንቃ ድንቅ ዩቱብ ላይ ገብቼ ማለት ነው። በሰዓቱ አልነበርኩም፣ በኋላ ግን ገብቼ አይቼ ነበረ። እና ሁሉም ሰው ውይይት ላይ ሲሄድ የራሱን ሀሳብ ይዞ ነው መሄድ የሚችለው እንጂ ለምሳሌ እኔ ስለ መስቀል ነው የምወያየው ብዬ ካሰብክ ያኛው ወንድሜ ደግሞ ስለ ስዕል አድኖ ነው ወይም ደግሞ ስለ ራሱ ቁርአን ነው ካለ መብቱ ነው፣ ይችላል። ምክንያቱም ውይይት እንጂ ክርክር አይደለም። ክርክር ከሆነ፣ ጸብ ከሆነ በአንድ ነገር ላይ ድርቅ ብሎ አይ ይሄ ነው ይሄ ነው ብሎ ጸብ ያመጣል ማለት ነው። ውይይት ሲሆን ግን አንድ ሰው የፈለገውን ሀሳብ አንስቶ ይሄ ማለት ይሄ ነው ብሎ እንትን ሲል፣ ለምሳሌ በዛን ሰዓት ከታዘብኩት ሂዊ ስለ ቁርአን ሲያነብ፣ ስለ መጽሐፍ ቅዱስ ሸምሰድን ሲያነብ ሲናገር ዝም ብላ አዳምጣ ደቂቃው እስከሚጨርስ ድረስ ያለምንም መቻኮል ቀስ ብላ ሀሳቡን አስጨርሰዋለች። ወደ እሷም ስንሄድ እሷም ጥያቄ የሆነባትን ጥያቄ ለሸምሰድን ጠይቀዋለች ማለት ነው። በዛን ሰዓት መሆን የነበረበት ሸምሰድን ጥያቄውን ደቂቃውን ተጠቅሞ ጥያቄውን መመለስ፣ ከዛም ደግሞ ሂዊ የተጠየቀችውን ጥያቄ በማስረጃ መመለስ ሲገባቸው ሂዊ ስርዓቷን አክብራ ደቂቃዋን አክብራ እየተናገረች ባለበት ሰዓት ሸምሰድን ግን ስለ ቁርአን አያገባኝም ብሎ ወጣ። ስለ መጽሐፍ ቅዱስማ ነው የማያገባ፣ ስለ ቁርአን ያገባዋል። የማያገባው ስለ መጽሐፍ ቅዱስ ነው እንጂ ስለ ቁርአን የኖረበት እምነቱ ስለሆነ የተጠየቀውን ጥያቄ በስነ ስርዓት መልሶ ስለ ቁርአን አብራርቶ አይ ይሄ ግደል የሚለው እንዲህ እንዲህ ስለሆነ ነው እንዲህ እንዲህ ነው ብሎ ከነ ማስረጃው ከነ ማብራሪያው ሲመልስ፣ ሂዊም ስለ መጽሐፍ ቅዱስ አይ ግደሉ የሚለው እንዲህ ነው ከነ ትርጉሙ፣ ሰይፍ ምን ማለት እንደሆነ በመጽሐፍ ቅዱስ አስተምሮ፣ ሰይፍ የሚባል ይሄ ብረት ያለው ገጀራ ሳይሆን ሰይፍ ማለት ቃለ እግዚአብሔር ነው በእኛ አስተምሮ ማለት ነው። ስለዚህ ይሄንንም በማስረጃ ታስረዳው ነበር። እሱ ግን ይሄ ትዕግስት አልኖረውም፣ ተናዷል። ጭራሽ ሂዊ እንዲህ አይነት ጥያቄ ታነሳለች ብሎ ስላላሰበ፣ ልክ ቁርአንን አታቀውም ብሎ ስላላሰበ፣ አታቀውም ብሎ ነበር ያስበው። ግን ስላነበበችና ስለመለሰችለት እጅግ በጣም ተናዶ ወጥቷል ማለት ነው። ይህ አግባብ አይደለም። ውይይት ማለት ሁሉም ሰው የፈለገውን ሀሳብ አንስቶ በዛ ሀሳብ ላይ ተነጋግሮ መጠያየቅ ነው እንጂ አይ ይህን ካልሽኝማ ብሎ ቁጣም መቆጣት የለም። ስለዚህ ድንቃ ድንቅም ደግሞ ፍጹም ጥፋተኛ አይደለም። ድንቃ ድንቅ ሁለቱንም እንግዶቹ አድርጎ መልሶላቸዋል እና ድንቃ ድንቅ ምንም ጥፋት የለበትም። ምክንያቱም ድንቃ ድንቅ ሁለቱንም እንግዳ አድርጎ ጋብዟቸዋል። ሂዊ የራሱ እምነት ተከታይ ናት የድንቃ ድንቅ፣ ሸምሰድን ደግሞ ሙስሊም ነው። ነገር ግን ሁለቱንም እንደ ኢትዮጵያዊነት አንድ አድርጎ በራሱ ሚዲያ አቅርቧቸዋል እንዲወያዩ። በዛን ሰዓት ድንቃ ድንቅ የትኛው ደቂቃ ሲያልፍ የትኛው ያለ ደቂቃው ሲናገር ዝም በሉ የማለት መብት አለው። ስለዚህ ድንቃ ድንቅ ሸምሰድን እንደሱ አይደለም ብሎ ስላለው ሁላችሁም እየወጣችሁ ድንቃ ድንቅን አብጠልጥላችሁ እንዲሁም subscribe አንስታችሁበታል ማለት ነው። ይህ ግን አግባብ አይደለም። ስለዚህ ውይይት ማለት መጀመሪያ ክርክር ሳይሆን ሁሉም ሰው የፈለገውን ሀሳብ አንስቶ በዛ ሀሳብ ላይ መነጋገር፣ ጥያቄም ከሆነ ተጠያይቆ ጥያቄውን መመላለስ ነው እንጂ እንደው ዘላችሁ መጽሐፍ ቅዱስ ላይ እኛንን አዋቂ፣ ስለ መጽሐፍ ቅዱስ የምናውቀው እኛንን ባትሉ መልካም ነው ማለት ነው። ምክንያቱም መጽሐፍ ቅዱስን እኛ ማንም ሰው እንዲያስተምረን አንፈልግም። እግዚአብሔር አምላክ አስተምሮናል፣ አባቶቻችን አስተምሮናል። የሌላ እምነት ተከታይ መጥቶ ግን ስለ ቁርአን ፈላጭ ቆራጭ እኔ ነኝ፣ ስለ መጽሐፍ ቅዱስ አስተማሪ እኔ ነኝ ቢል አንሰማም። ምክንያቱም መጽሐፍ ቅዱስ በእናንተ እይታ ስህተት መስሎ ስለሚታያችሁ፣ እኔ አሁን ስለ ቁርአን የገባኝን ለእናንተ ላስተምራችሁ ብላችሁ አሰሙኝም። ምክንያቱም ቁርአን እናንተ የምትረዱበትና እኔ የምረዳበት መንገድ ስለሚለያይ ማለት ነው። ስለዚህ ያለው ነገር ይሄ ነው። ድንቃ ድንቅ ምንም አላጠፋም። ኦርቶዶክስ ተዋሕዶ ለዘላለም ትኑር። የሚያዋጣው ተከባብሮ አንድ ላይ መኖሩ ነው። አይ ካላችሁ ደግሞ ሃይማኖታችን ላይ ዘላችሁ አትውጡብን። መከራከር ካልፈለጋችሁ ሃይማኖታችን አትንኩ፣ እኛም የእናንተን አንነካም። ይህን መልእክት ለማስተላለፍ ነው ዛሬ የመጣሁት። በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። Subscribe ማድረጋችሁን አትርሱ። ውድ የኢትዮጵያ ልጆች በያላችሁበት ሰላማችሁ ይብዛልኝ። ያው comment አስተያየታችሁን comment ላይ አስቀምጡልኝ። ይህን ለማለት ነው የመጣሁት። መልካም ቀን።